ተመልካቾች፣ እንዴት ናችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል ዋዜማ አደረሰን አደረሳችሁ። እንግዲህ አሁኑ ሰዓቱ የገበያ ነው እንደምታውቁት። እስኪ ወደ ገበያ ከመድረሳቸው በፊት ዝግጅታቸው ምን ይመስላል የሚለውን የዶሮንና የበሬን እርባታ ለመመልከት ወደዚህ ወደ ከአዲስ አበባ ትንሽ ወጣ ብላ ወደምትገኝ ናኖ ክፍለ ከተማ መጥተናል። እዚህ በማህበር በመደራጀት ዶሮዎቹን ከመጀመሪያ ከእንቁላላቸው ጀምሮ የተለያየ ምግብ እያበሉና ለየት ያለም ሙዚቃ እየሰሙ ዶሮዎቹ ያድጋሉ፣ stress ኣቸውንም ያስለቅቃሉ ተብሏል። እዚህ ጋርም እንግዲህ ሰፋ አድርገን ቆይታ እናደርጋለን። በሬዎቹም ደግሞ ምግባቸውን እየተመገቡ በየሳምንቱ እየተመዘኑ ለውጥ የማያመጡት እየወጡ ለውጥ ያላቸው ደግሞ እየደለቡ ለገበያ ለመድረስ 3 ወራትን በዚህ ቆይታ ያደርጋሉ። አብረን እንቆይ ተመልካቾቻችን፣ ገብተንም አሰራሩን ሂደቱን እንመለከታለን። መልካም የገበያ ጊዜ ይሁንልን። አብረን እንቆይ። ይህን ፕሮግራም ከወደዳችሁት like አድርጉ፣ subscribe በማድረግም የላይፍ
ስሜ ድርባ ጎንፋ እባላለሁ። የድርጅታችን ስም ወርቂሳ ድርባ እንደ ጓደኞቻቸው የዶሮ እርባታ ስራ ነው የሚባለው። እዚህ የምንገኝበት ሸገር መልካ ኖኖ ክፍለ ከተማ ኖኖ ወረዳ ላይ ነው የምንገኘው። 4000 ዶሮዎች አሉን በዚህ ሰዓት። ይሄኛው layer feed phase one ነው የምንለው፣ የእንቁላል ጣይ መኖ ነው። ሌላ ደግሞ pullet feed የሚባል አለ። የትንሾቹ የጫጩቶቹ ማለት ነው። የሚመገቡት የተለያየ ነው። ምክንያቱም content ኡ ይለያል። ይሄኛው የእንቁላል መጠናቸው እንዲጨምር፣ ጥንካሬው እንዲጨምር የሚያገለግል ስለሆነ የተለየ ነው። በቆሎ አለው፣ ካልሽየም አለው፣ አሁን አጥንት ምናምን አለው። ይሄ በደንብ ተሰርቶ ስለሆነ እንትኑ chemical proposition ኑ በደንብ ታይቶ ስለሚሰራ ለዛ ነው የተለያየ የሚመገቡት። አሁን እኛም ይሄኛውን ሊጀምሩ ስለሆነ almost አዎ ምልክት ስላሳዩ ነው ይቀየርንላቸው። ልክ ምልክት ሲያሳዩ ይቀየርላቸዋል መኖአቸው፣ ግዴታ ነው። ምክንያቱም የመጀመሪያውን የሚበሉ ከሆነ efficiency ያቸው በጣም ነው የሚወርደው። እኛ ደግሞ የምንሰራ ዶሮ efficiency በጣም ይፈለጋል። ስለዚህ ከ95 በላይ efficiency እንዲኖረው
ናቸው ወይስ ድቅል ናቸው?
እንቁላል እንትኖቹ ዶሮዎቹ ድቅል ናቸው። በጣም የተመረጡ ዘሮች ይሄ Bovans Brown የምንላቸው ናቸው። እነኚህ የእኛ ያመጣ ነው ከቢሾፍቱ ነው።
ከየት ነው የሚመጣው?
የእኛ farm የሚባል ድርጅት አለ። ከነሱን የወሰድነው almost ተጠንቶ በደንብ ያደጉ፣ ክትባታቸውን በደንብ የወሰዱ፣ እንደዛውም ቪታሚን አላቸው። በየጊዜ ቪታሚናቸውን ተከታትለው የሚወስዱ ናቸው።
ተመልካቾቻችን፣ እንግዲህ ለየት ያለው ነገር እዚህ ግቢ ውስጥ ዶሮቹ classical ሙዚቃ ተከፍቶላቸው እየተዝናኑ፣ በተለይም ደግሞ እሱ እንደሚለው stress ኣቸውን የሚያስወጣላቸው classical ሙዚቃ ነው የምንከፍትላቸው ብሏል። ዶሮ ምን አይነት stress እንዳለው እና ምን አይነት ሙዚቃ እንደሚሰሙ ለየት ያለ ይመስለኛል። እስኪ እናድምጥ።
ያው ዶሮች አዎ፣ stress አላቸው ማለት በጣም ይጨነቃሉ።
Stress አላቸው ስትል?
ለምሳሌ ከውጭ ቆርቆሮ ሲንካካ፣ የተለያዩ አዕዋፋት ሲያልፉ በጣም ይረበሻሉ። ቆርቆሮ ሲመታ ምናምን በደንብ ይረበሹና ወደ አንድ ይሰበሰባሉ። በዛ ምክንያት የእንቁላል መጣል አቅማቸው ይቀንሳል። ስለዚህ ምን መደረግ አለባቸው? Stress ኣቸው መውጣት release ማድረግ አለባቸው። ስለዚህ ለዛ የሚሆን ቪታ ስትረስ የሚባል ቪታሚን አለ። እሱን እንሰጣቸዋለን። ከዛ ውጭ classical ይሰማሉ። Classical ኡን ሲሰሙ ከውጭ የሚመጣውን ድምፅ አይሰሙም። ምክንያቱም ይሄኛውም እዚህ ያለውን ድምፅ ብቻ ነው በደንብ የሚሰሙት። ስለዚህ ተከታታይ ለ2 ሰዓት ለ3 ሰዓት የሚሆኑ classical ኦችን ከዩቲዩብ ላይ አውርደን እዚህ ይደረግላቸዋል።
ስትል ከፍትላቸው ምን አይነት እንቅስቃሴ ነው የሚያደርጉት?
እዛ ባሉበት ቆሞ ይሰሙታል፣ በደንብ ይሰሙታል። ሌላ ስራ እንትን አይሉ፣ ምክንያቱም ይበላሉ፣ ውሃም ስላላቸው ይጠጣሉ። በሰዓቱ ምግብም ታይቶ ይሰጣቸዋል መኗቸው። ስለዚህ ከዚህ ውጭ ምንም ወደ ሌላ ስራ አይሄዱም። ቁጭ ብሎ ነው ሙዚቃውን የሚሰሙት።
በግብርና ምናልባት ተምረሃል?
እኔ mechanical engineering ነው የተማርኩት። Design and manufacturing ከአርባ ምንጭ ዩኒቨርሲቲ ነው የተመረቅኩት። ግን agri ላይ መስራት በጣም ደስ ይለኛል።
ማለት ውስጥ በቃ ፍላጎቱ የነበረው agri ነው ማለት ነው።
አዎ፣ agri ነው በጣም።
ታዲያ agriculture መርጠህ ለምን አልተማርክም?
Almost የሀገራችን ትምህርት ሁኔታ ይታወቃል።
ውጤት ከፍ ስላለ ነው engineering የገባው?
አዎ፣ እንደዛም ነው። ግን ፍላጎቴም ነው by the way፣ ይሄኛውም ትምህርቱ ብቻ ሳይሆን የውስጥ ፍላጎት ነው በጣም የሚፈለገው። ሰው መስራት የሚፈልገውን ነገር ሲሰራ በጣም ስኬታማ ይሆናል። እኔ ለሌሎች የማስተላልፈው ራሱ ውስጣቸው ያለውን ነገር ቢሰሩ ይላሉ። እኔ ለምሳሌ አሁን መቀጠር፣ ተቀጥሮ መስራት፣ በደሞዝ መስራት ምናምን የሚባሉ ነገሮች በጭራሽ አይመቹኝም። ምክንያቱም የራሴ የሆነ ነገሮችን ሲሰራ በጣም ደስተኛ ነኝ። ከዛ ውስጥ ደግሞ በጣም ስኬታማ ሆንበታለሁ ብዬ የማስበው የ agri ነው። እኔ አሁን አገር ቤትም agricultural አትክልቶችን ውሃ በራሴ አውጥቼ እየሰራሁበት ነው። ሜታ ወልቂጤ ላይ በደንብ ያውቁታል ወረዳዎች ሁላ፣ በራሴ እየሰራሁኝ ነበርና ወደዚህ ስንመጣ ደግሞ ጓደኛዬም እንደኔ አይነት ስለነበር አይ ተቀጥሮ ከመስራት የራሳችን ስራ እንስራ የሚለኝ ልጅ ነበርና እሱ አሁን እንደ አጋጣሚ ወደ ኮዬ ፈጬ ሄዶ ነው ባዛር ላይ የእኛን እንቁላል ይዞ፣ በጣም እሱም የራሱን ስራ መስራት የሚፈልግ አይነት ልጅ ነውና አስተማሪ ነበር። በዛ አጋጣሚ ተገናኘን፣ በደንብ አወራን። ወደዚህ ስራ በተመቻቸልን ሁኔታ ወደዚህ ገባ ማለት ነው።
አሁን የሁለታችሁ ድርጅት ነው ይሄ ወይስ?
በአራት ነው እኔ
አራት ወጣቶች ናቸው። እንቁላል ስንት ነው አሁን እዚህ እንደዚህ አምርተህ ስንት ነው የሚሸጠው?
እኛ አሁን የራሳችንም ሱቅ አለን። ያንን ሱቅ የከፈትንበት ምክንያት ያው የዋጋ ተመኑ እንዲወርድ ለማድረግ ነው። ሰው በተቻለ በጣም ተመጣጣኝ ዋጋ እንዲያገኝ ነው። ስለዚህ እኛ አሁን የምንሸጠው በ8 ብር ነው እዛ የምንሸጠው ሱቅ ላይም። እንደምናውቀው ደግሞ ሌላ ሱቅ ላይ እስከ 12 11 ምናምን እየተሸጠ ነው። በዚህ ሰዓት ግን እኛ በ8 እየሸጠ ነው። ዶሮዎች እኛ አንሸጥም፣ ምክንያቱም ለ2 ዓመት በ2 ዓመት ጨርሶ የሚወጡ ናቸው። ልክ 2 ዓመታቸውን ጨርሶ ሲወጡ ነው የሚሸጡ እንጂ።
አንድ ዶሮ 2 ዓመት ነው እዚህ የምታቆየው?
በጣም በ efficiency የሚጥሉት ለ2 ዓመት ነው። እኛ አሁን ከጀመረን ገና 6 ወራችን ምናምን ስለሆነ ገና በሚቀጥሉ ዓመት ፋሲካ ላይ ነው የሚወጡ ማለት ነው።
የሚወጡ ማለት የሚሸጡ?
የሚሸጡ።
ወጪውስ እንዴት ነው የሚመገቡት? አሁን ከጠገቡ ምንም አያስቸግሩም ብለኸኛል። ወጪያቸው እንዴት ነው? ጸባያቸውም ደግሞ ዶሮም ጸባይ ያለው ብለኸኛል እና እንዴት ነው?
Almost በደንብ ከበሉ አይረብሹም። ምክንያቱም almost የሚበቃቸው ስላለ በፈለጉ ሰዓት እንደሚበሉ እርግጠኛ ስለሆኑ ሲደረግላቸው እየመጡ ያነሳሉ የሚፈልጉትን ያህል። በቀን የሚበሉት አሁን የምንሰጣቸው 120 ግራም ነው። Almost ከዛ በላይ ብዙም አይበሉ። ስለዚህ almost ስለተቀመጠላቸው አይረብሹም። አንድ ሰው ራሱ ሊያንከባክባቸው የሚችሉ ናቸው እነኚህ ዶሮዎች። ምክንያቱም ሙሉ ከጠገቡ አይረብሹም። ሙዚቃቸውንም እየሰሙ ስለሆነ ምንም አይነት more አሁን ካልበሉ stress ኣቸው ይጨምራል። Stress ሲጨምር ደግሞ የ productivity ያቸው በጣም ይቀንሳል። ይሄ ደግሞ ክሳራ ስለሆነ በደንብ ነው መብላት ያለባቸው እስከሚበቃቸው ድረስ ማለት ነው። እዚህ ቤት ደግሞ በጣም ለየት የሚያደርገው digital agri አለን። Digital agri ማለት ካሜራ አለ። በካሜራ ነው የምንከታተላቸው። ውጭ ላይ የሚገባውንም ሰው እዚህ ውስጥ የሚሆንም ሰው ሙሉ በሙሉ በካሜራ ነው የምንከታተላቸው። እዚች ጋር display አለች ማለት ትችላላችሁ። እዚች ጋር ውጭ ያለውንም ካሜራ ውስጥ ያለውንም ካሜራ እዚህ እናየዋለን ማለት ነው። ከዛ ውጭ ደግሞ automatic feeding አለን እኛ ከውጭ fully automatic ነው ይሄኛው። አሁን ያው ውሃም ስለሌለ ነው እንጂ በእጅ እየሰጠው ያሳየዋችሁ። Full ራሱ የሚፈልጉትን ይሰጣቸዋል። ውስጥ ገብተን በኋላ ላሳያቸው እችላለሁ። ከቧንቧ ጋር የተገናኘ ነው ውጭ ላይ። ስለዚህ ቧንቧ ሲመጣ ቀጥታ ወደ ሮቶ ይገባል። ሮቶ ከሞላ በኋላ ልክ ዶሮዎቹ ሲጠጡ በ balance adjust የተደረገ ነው። ልክ balance ኡ ሲቀንስ ይወርዳል፣ ሲወርድ ውሃ ይጨምራል። ልክ ውሃውን ጠጥቶ ሲጨርሱ ደግሞ balance ኡ ስለሚቀንስ ይነሳል። ያኔ ውሃ ይጨመርላቸዋል ማለት ነው።
በጣም ጥሩ። መልካም በዓል ይሁንልን።
መልካም ጊዜ። ተባረኩ።
እናመሰግናለን።
አመሰግናለሁ።
በመሀል ላይ የምግባቸው ወጪስ ምን ይመስላል?
የምግባቸውን ወጪ just አሁን just የምግብ ጨምረዋል፣ እንደ ድሮ አይደለም። የምናበላቸው ፋጉሎ፣ የዘይት፣ የተልባ ማለት ነው። እነዚህ ፍሩሽካ ምናምን ሳርም እንደዛ ነው የምናበላቸው እና እሱን calculate አድርገን just አንዳንድ ወጪዎችን calculate እናደርግና ደምረንበት የተወሰነ ያው ገበያን ለማረጋጋት ስለሆነ እዚህ ጋር የተቀመጥነው የተወሰነውን እኛ የምናገኘውን just add አድርገንበት ነው የምንሸጠው እንጂ ያን ያህል ትርፍ አይደለም።
እና አንድ ደህና በሬ 65 ነው የምትሸጡት?
አዎ፣ 65።
በቃ ሰሪልኝ።
እሺ ውሰጂው።
ምክንያቱም ገበያው እንደዛ አይደለም።
እንደዛ ነው የምንሸጠው። መጥተው መውሰድ ይችላሉ። ያው በጅልማም አለ ከፈለጉ እንደዛ መስጠት እንችላለን።
በጣም እናመሰግናለን።
እሺ፣ አመሰግናለሁ።
የሚዛን ነው እንደምታዩ የሚዛን ነውና በሳምንት አንዴ እንመዝናለን ምን ያህል እንደጨመረ ማለት ነው። አንድ ከብት ማለት ነው በሳምንት አንዴ እንመዝናለን። አንድ ከብት በሳምንት ለውጥ ካላሳየ ይወጣልና ሌላ ከብት ይገዛል ማለት ነው። እንደዛ ነው የምንሰራ። ይሄ ሚዛኑ ነው። በዚህ ይገባል፣ ተመዝኖ በዚህ ይወጣል ማለት ነው።
እግዚአብሔር ይመስገን።
ስምህን ልተዋወቅ?
ወርቅነህ እባላለሁ።
እስኪ ፍየል ብቻ ነው የምሸጠው ዛሬ ለበዓል?
አዎ፣ ፍየል ብቻ ነው የምሸጠው።
ትልቅ የመሰለኝ እኔ አሁን ይሄኛው ነው።
እሱ ነው አሁን ትልቅ።
እውነት?
አዎ።
ስንት ነው?
በቅባት ግን ይሄ ይበልጣል።
አሃ፣ ውስጡ ጮማ ነው።
ይሄ አሁን ጮማ ነው ይሄ። ይሄኛው ትልቅ ይሁን እንጂ ይሄን ያህል ጮማ ይባል ስጋ አላዘለም።
አሃ፣ እና ይሄ ስንት ነው?
አሁን እሱ ይሄ 18 ሺህ ነው።
ያችስ?
ይሄኛው ደግሞ 17 ሺህ። ዋጋቸው ከፍና ዝቅ ይላል እንደ ሰውነታቸው።
በጣም ተወደደ።
አዎ፣ ውድ ነው በጣም።
እሺ፣ አሁን በቃ በአቅሜ ቀለል ያለ።
ቀለል ያለ አሁን ለምሳሌ ይህ አለ፣ ለምሳሌ ይሄም አለ፣ ያኛውም አለ።
እሱ ደግሞ ስጋ የለውም።
እነሱ ደግሞ እንዳቅማቸው ነው። አሁን ለምሳሌ 14 ሺህ አለ ለምሳሌ።
የመጨረሻ ትንሹ 14 ነው።
አዎ፣ የመጨረሻ ትንሹ ይሄ 12።
ከየት ነው ያመጣቸው? ምንድን ነው ያበላቸው?
ከሀረር ነው ያመጣኋቸው። ለዛ ነው።
ግን እኮ አንተም ዋጋውን ከፍ አደረከው። ኑሮ ውድ ነው አሁን።
ምን እናድርግ፣ አመጣጡ ነው። ከዛ የተቀበልሽበት ይወስነዋል።
አዎ፣ እዛም ውድ ነው።
አዎ፣ በጣም ውድ ስለሆነ
ግን ያው የሀረር ውስጣቸው ጣፋጭ ስለሆነ ገዛ አይጠፋም።
አዎ፣ ቆንጆ ናቸው። አዎ፣ ቆንጆ ናቸው።
መልካም በዓል ይሁንልን።
እሺ፣ እናመሰግናለን።
እንኳን አደረሰ የምትለው ሰው ካለ በዚህ አጋጣሚ ማለት ትችላለህ።
እሺ፣ አንድ አጎት ያለ ተስፋዬ ይባላል። ለቡ አካባቢ ነው የሚኖረው። እንኳን አደረሰ አጎቴ፣ ሙክት አስፈለገህ መተህ ውሰዲ፣ አዘጋጅቻለሁ በይል።
ደርሶታል፣ ደርሶታል።
ፍየል ዝናብ አይወድም አዎ፣ ለዛ ነው።
አይደለ? አዎ። ግን በፋሲካ በዓል በግ ነው ፍየል በብዛት ሰው የሚፈልገው?
ብዛት የአዲስ አበባ ሰው አሁን ፍየል እየተጠቀመ ነው ያለው።
ኧረ ከጤናም አንጻር።
አዎ። አዎ፣ ምን አለ መሰለሽ መድኃኒት ናቸው እንጂ በፊት አሁን በግ ብቻ ነበር የሚጠቀመው ሰው።
አዎ፣ እውነት ነው።
አሁን ግን ወደ ፍየል ዙሯል ሰው።
አዎ፣ አይ ይሄኛው ስንት ነው ለብቻ?
20 ብር። ይሄ 20።
20፣ ይሄ 20።
አዎ።
እሺ።
እሺ፣ ይሄ 20 ይበቃሻል።
በቃኝ። እሺ።
የ50 ይሁን።
እሺ።
ይኸው ከነ ምርቃትሽ ማለት ነው። እሺ ውዴ።
በተለይ ደግሞ አ እ?
ኮባ። እሺ፣ ኮባ።
ኮባም ደግሞ ዳቦ ያስፈልግ የለ?
እሺ። አዎ ያስፈልጋል። በዓል አይደለ?
በተለይ ውጭ ሀገር ያለ ሰው።
እሺ፣ ኮባ የ50 ይበቃሻል።
አንድ ላይ አዎ፣ እችን ግን አንድ ላይ ሰሪልኝ።
አንድ ላይ ልሰርልሽ?
አዎ።
እሺ።
በተለይ በውጭ ሀገር የሚኖሩ ሰዎች በጣም ትዝ ትዝ የሚላቸው ይሄ ቄጤማው ጭሱ ምናምን ነውና በዚሁ እናሳያቸው በሚለው ነው።
እሺ፣ አድርግልሻለሁ። ችግር ጥሩ ነው፣ ተመስገን።
ገበያ ግን እንዴት ነው?
ቆንጆ ነው፣ ቆንጆ ነው።
ተመስገን። ደስ ይላል በጣም። በዓሉ እንግዲህ በጣም የሰላም የጤና ይሁንልሽ።
መልካም በዓል።
በጣም አመሰግናለሁ።
አሜን። አሜን እናቴ።
የተወደዳችሁ የላይፍ ሾው ተመልካቾች፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ዋዜማ የገበያው ሁኔታ እንግዲህ የተመለከታችሁትን ይመስላል። በዓሉ የደስታ የጤና እንዲሆንላችሁ ከልብ እመኛለሁ። እንኳን አደረሰን፣ እንኳን አደረሳችሁ። ይህን ፕሮግራም ከወደዳችሁ like አድርጉ፣ subscribe በማድረግም የቤተሰባችን አባል የሆኑ ላይፍ ሾው ነው። መልካም በዓል።